ውድ የሀገር ሚዲያ አድማጭ ተመልካቾቻችን፣ የምንለቃቸው ቪዲዮዎች ሰዓቱን ጠብቀው እንዲደርሶ subscribe፣ ቪዲዮዎቻችን ከወደዳችሁልን like፣ share በማድረግ ለወዳጅ ዘመድ እንዲደርስ በማድረግ አጋርነቶን ስለሚገልጹልንና አስተያየቶን በ comment ስለሚያጋሩን በቅድሚያ እናመሰግኖታለን። ሀገር ሚዲያ ስለ ሀገራችን መቼም ዝም አንልም። አዲስ አበባ ዩኒቨርሲቲ በ credit 300 ብር ሲያስከፍል የቆየውን 100% በመጨመር ወደ 600 ብር ከፍ ማድረጉን በተማሪዎች ዘንድ ከፍተኛ ቅሬታ አስነሳ። አዲስ አበባ ዩኒቨርሲቲ በአንድ credit 300 ብር ሲያስከፍል የነበረውን ክፍያ 100% በመጨመር ወደ 600 ብር ከፍ ማድረጉ የ2015 ዓ.ም በቀን፣ በማታና በርቀት የሁለተኛና ሶስተኛ ዲግሪ ሊማሩ የተመዘገቡና ሲማሩ የነበሩ ተማሪዎች በምሬት ተናገሩ። ይባስ ብሎ ከላይ ከተጠቀሰው ጭማሪ በላይ ከ400 ወደ 800 ብር በአንድ credit hour የጨመረ የትምህርት ክፍልም አለ ሲሉ ተማሪዎች ገልጸዋል። ክፍያው በሙሉ percent መጨመሩ በ credit hour ሲባዛ በሴሚስተሩ ማለትም በየሶስት ወሩ 10,000 ብርና ከዚያ በላይ እንደሚያደርገው ቅሬታ አቅራቢ ተማሪዎች ተናግረዋል። የዩኒቨርሲቲው በቀንና በማታ የማስተርስ PhD ተማሪዎች እንደተናገሩት በኢትዮጵያ በትምህርት መስክ ላይ እንደ ሸቀጥ ዋጋ ለዛውም በመንግስት ዩኒቨርሲቲ በዚህ ደረጃ መጨመሩ አገሪቱ የገባችበት ቅርቃር የሚያመላክት ነው ተብሏል። ተገቢም አይደለም ሲሉ አማረው ትውልዱ በትምህርት ልቆና አድጎ እንዳይሄድ የተደረገ ሴራ መሆኑን ጠቁመዋል። ትምህርት መሰረታዊ ነገር ሆኖ ሳለ የሰው ልጅ የመማር፣ የማወቅና የመመራመር አቅሙን በመገደብ አገሪቱን ወደ ለየለት ድንቁርና ድህነት ማስገቢያ መንገዱ ራሳቸው የትምህርት ተቋማት የፖለቲካ ማስፈጸሚያ ሆነው እያሳለጡት መሆኑ እጅግ አሳዛኝ አድርጎታል ብለዋል። ለአንድ ሴሚስተር ማለትም ለ3 ወር ብቻ ከ19,800 እስከ 23,400 ብር ድረስ የከፈሉ መኖራቸውን ከከፈሉበት ደረሰኝ ለማወቅ ተችሏል። ተቋሙ የተማሪዎችን ገቢና የኑሮ ውድነቱን ያላማከለ ክፍያ መደንገጉ የበለጠ ከባድ አድርጎታል። ከምዝገባ በፊት ለመግቢያ ፈተናና ለመመዝገቢያ ተብሎ 1150 ብር መክፈላቸውና የመግቢያ ፈተናውንም በርካቶች ተፈትነው ጥቂቶች የሚያልፉበት እንደነበር አስታውሰዋል። ኮርሱ ለቀንና ለማታ ተማሪዎች ለ3 ዓመት የሚቆይ የመመረቂያ ጽሑፍ ጨምሮ እስከ 100 ሺህ ብር በማስፈለጉ አብዛኛዎቹ ተማሪዎች በገንዘብ አቅም ምክንያት ከወዲሁ ሊያቋርጡ እንደሚችሉ ጠቁመዋል። በአዲሱ ቤተ መንግስት ግንባታ ዙሪያ የሚገኙ ነዋሪዎች ቤታችን ያለ ማስጠንቀቂያ እየፈረሰብን ነው አሉ። የጫካ ፕሮጀክት ከተሰኘው የአዲሱ ቤተ መንግስት ግንባታ ጋር በተገናኘ በዙሪያው የሚኖሩ በርካታ ዜጎች መኖሪያ ቤታችን በድንገት እየፈረሰብን ነው ሲሉ ቅሬታቸውን ለአዲስ ማለዳ ገልጸዋል። በዚህም ከፈረንሳይ እስከ የካ አባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስካሁን 100 የሚጠጉ አባወራዎች በድንገት ቤታቸው እንደፈረሰ ተናግረዋል። ከሰሞኑ በድንገት ቤታቸው የፈረሰባቸው የአካባቢው ነዋሪዎች ቤታቸው የፈረሰው ያለምንም ቅድመ ማስጠንቀቂያ ነው ብለዋል። በአካባቢው አየር ላይ ካርታ አለን የሚሉት ባለቤቶቹ ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መጥተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸው ተናግረዋል። በየካ ክፍለ ከተማ ከፈረንሳይ እስከ የካ አባዶ ባለው ቦታ ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነን ሲሉ ጠቁመዋል። የጫካ ፕሮጀክት የተባለው የቤተ መንግስት ግንባታ ይፋ ሲደረግ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ከክፍለ ከተማው ጋር ተወያይተን መግባባት ላይ ተደርሶ የነበረ ቢሆንም አሁን እየተደረገ ያለው ግን ከዚህ ውጭ ነው ሲሉም ቅሬታ አቅራቢዎች ተናግረዋል። እኛ እንደማንፈናቀል ይልቅስ ባለንበት እንደምንለማ ነበር የተነገረን። ይሁን እንጂ በድንገት መጥተው ነው ቤታችን እያፈረሱ ሜዳ ላይ እየበተኑን ያሉት ሲሉ ቤታቸው በድንገት የፈረሰባቸው ሰዎች ተናግረዋል። ፕሮጀክቱ ወደ ተግባር ሲገባ ደረጃ በደረጃ ትነሳላችሁ በሚል የእያንዳንዳችን ቤት ተለክቶ ንብረታችንም ተቆጥሮ ሁሉም ነገር ተመዝግቦ ነበር የሚሉት ነዋሪዎቹ፣ ይህ ሲሆን በመንግስት ተስፋ አድርገን እየኖርን ባለንበት ነው ድንገት ቤታችን እየፈረሰ ያለው የሚል ቅሬታቸውን አሰምተዋል። በዚህ ሁኔታ ልጆቻችን እንዴት ነው የምናስተምረው ያሉት ነዋሪዎቹ ቤታችንን በአንዴ ማፍረስ ከመንግስት የሚጠበቅ ተግባር ነው ወይ ሲሉም ጠይቀዋል። የፖሊስ አባላት እንዲሁም የወረዳና ክፍለ ከተማ አካላት የተካተቱበት ቤታችን የሚያፈርስ ግብረ ኃይል አለ ሲሉም ነዋሪዎቹ ጠቁመዋል። አፍራሽ ግብረ ኃይል የተባሉት አካላት በጠቅላይ ሚኒስትር ጽህፈት ቤት ቀድሞ የተገባልንን ቃል ስንነግራቸው አናውቅም የሚል ምላሽ ከመስጠት ውጭ ሌላ ምክንያት አይሰጡንም ብለዋል። በፕሮጀክቱ የተነሳ ቤታችን እንደማይፈርስና እንደማንፈናቀል ሰብስበው ሲያወያዩን ወደ ነበሩት የጠቅላይ ሚኒስትር ጽህፈት ቤት ሚኒስትር ዴታ ዓለም ፀሐይ ጳውሎስ ኮሚቴ አዋቅረን ስንልክም የሉም በሚል ምክንያት ችግራችን እየተሰማ አይደለም ብለዋል። ለተለያዩ የመንግስት አካላት ቅሬታችን ስናቀርብ አንዳንዶቹ አናውቅም ይሉናል የሚሉት ነዋሪዎቹ ፕሮጀክቱን እኛም እንደግፈዋለን፣ ግን ህዝብ የማይጎዳ እንዲሁም ልጆቻችን ከትምህርት ቤት የማያስቀር ሊሆን ይገባል ብለዋል። እኛም ዜጋ ነን የሚሉ ቤታቸው የፈረሰባቸው ነዋሪዎች ቤታችን የጨረቃ ነው ከተባለ መፍረስ የነበረበት አሁን በድንገት ሳይሆን ከጅምሩ ነበር ይላሉ።
መብራትና ውሃ የመሳሰሉ መሰረተ ልማቶችን መንግስት ሲያቀርብልን ነበር ያሉት ነዋሪዎቹ በቦታው ላይ ከ20 ዓመት በላይ የኖረ ብዙ አባወራ መኖሩን አስታውሰዋል። ቤታቸው በድንገት የፈረሰባቸው ነዋሪዎች ያለ ምንም ቅድመ ሁኔታ ቤት አልባ መሆናቸውን ለከፋ ችግር እንዳጋለጣቸው ተናግረዋል። ነዋሪዎቹ የጠቅላይ ሚኒስትር ጽሕፈት ቤት በፕሮጀክቱ የተነሳ ጉዳት እንደማይደርስባቸው ቃል እንደገባላቸውና ጉዳዩን በቀጥታ እንደሚመለከተው ቢገልጹም የጽሕፈት ቤቱ ሚኒስትር ዴኤታ ዓለም ፀሐይ ጳውሎስ ስለዚህ ጉዳይ የሚመለከተው ወረዳና ክፍለ ከተማ ነው ብለዋል። አክለውም የጠቅላይ ሚኒስትር ጽሕፈት ቤት አይመለከተውም ሲሉ ለአዲስ ማለዳ ምላሻቸውን ሰጥተዋል። መረጃው የአዲስ ማለዳ ነው። 240 ኩንታል ቡና በመዝረፍ በአዳማ ከተማ መጋዘን ውስጥ የደበቁ 12 ግለሰቦች በቁጥጥር ስር ዋሉ። ተጠርጣሪዎቹ የእርዳታ ድርጅት ሙሉ ዱቄት ከነተሳቢው ከአዳማ ሻሸመኔ መዝረፋቸውም ተገልጿል። በምስራቅ ሸዋ ዞን ሉሜ ወረዳ ከ10 ሚሊዮን ብር በላይ የሚያወጡ የተለያዩ ንብረቶች ሲዘርፉ የነበሩ 12 ግለሰቦች በቁጥጥር ስር መዋላቸውን የወረዳው ፖሊስ አስታውቋል። የተለያዩ የግልና የመንግስት ተሽከርካሪዎችን በመጠቀም ከሻሸመኔ ከተማ አንድ መንግስታዊ ያልሆነ የእርዳታ ድርጅት ሙሉ ዱቄት የጫነ ተሽከርካሪ ከነተሳቢው የዘረፉ መሆናቸው ተገልጿል። ግለሰቦቹ በተመሳሳይ በአዳማ ከተማ ሙሉ የእርዳታ ዱቄት የጫነ ተሽከርካሪ ከነተሳቢው ሰርቀው ሊሰወሩ ሲሉ በቁጥጥር ስር ውለዋል። በተጨማሪም ተጠርጣሪዎቹ በባሌ ዞን ከሚገኘው ትራኮ ጣይር ጅብሪል ከተባለ የቡና አምራች ድርጅት 240 ኩንታል ቡና ዘርፈው አዳማ ከተማ ባለ መጋዘን ውስጥ ደብቀው የተያዙ መሆናቸውን የወረዳው ፖሊስ ጽሕፈት ቤት ምክትል ዳይሬክተር ዋና ኢንስፔክተር ብርሃኑ ጫላ ለብስራት ሬዲዮ ተናግረዋል። የተዘረፈው 240 ኩንታል ቡና ግምቱ ከ7 ሚሊዮን ብር በላይ የሚያወጣ ነው። 12 ተጠርጣሪ ግለሰቦች የግለሰብና የመንግስት ተሽከርካሪዎችን የሰሌዳ ቁጥር እያቀያየሩ የሚዘርፉ ሲሆን በግለሰቦቹ እጅ ከ20 በላይ የተለያዩ ተሽከርካሪዎች ሰሌዳ ተይዟል። በቁጥጥር ስር በዋሉ ተሽከርካሪዎች ላይ በበቂ ሁኔታ በመረጃ የተጠናከረ የወንጀል ምርመራ ተደርጎ መዝገቡ ለአቃቤ ሕግ መላኩን ዋና ኢንስፔክተር ብርሃኑ ጫላ ጨምረው ለሬዲዮ ጣቢያው ተናግረዋል። የአውሮፓ ህብረት እንዲህ ሲል አስተያየቱን ሰጥቷል። Hack ተደርጌ ነው። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጽ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት የደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ያጋራው ከላይ የተያዘው አዲስ ዓለም ደስታ የተባለ ግለሰብ ጽሁፍ ሲሆን ጽሁፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ ዘንድ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው። መላው ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦች የያዘ ነው። ይህ ጽሁፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፍ ተቋም የህወሓትን ፕሮፓጋንዳ በግልጽ ማሰራጨቱ ተቋሙ በሽብርተኝነት የተፈረጀውን ህወሓት የመደገፍ ዓላማ እንዳለው በዚህ ድርጊቱ ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረውን ጽሁፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ hack ተደርጎ እንደነበር ገልጿል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ መልእክትም አይደለም ብሏል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንት መልሶ መቆጣጠር አመልክቶ ከጠፋ ወይም hack መደረጉ ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑን ገልጿል። Hack ተደርጌ ነው ባለበት ጽሁፍ አስተያየት መስጫውን ቆልፎታል። ትዊተር ለሰማያዊ ባጅ ወይም verification በወር $20 ሊያስከፍል ነው። የዓለማችን የኤሌክትሮኒክስ ተሽከርካሪዎች አምራች የሆነው ቴስላ ኩባንያና ስታርሊንክ የተሰኘው የኮሚኒኬሽን ሳተላይት ባለቤት ኤለን ማስክ ትዊተርን በ44 ቢሊዮን ዶላር ገዝተዋል። ባሳለፍነው ሚያዝያ ወር ላይ በዓለማችን ካሉ ዋነኛ የማህበራዊ ትስስር ገጾች መካከል አንዱ የሆነውን ትዊተርን በ44 ቢሊዮን ዶላር ለመግዛት ቢስማሙም የግዢ ስምምነቱ ሳይተገበር ቆይቷል። ቁልፍ የኩባንያው አመራሮችን በማሰናበት ስራ የጀመሩት ኤለን ማስክ የሰማያዊ ባጅ ወይም verification ለሚፈልጉ የትዊተር ተጠቃሚዎች አዲስ የክፍያ መንገድ እንዲዘረጋ ለሰራተኞቻቸው ትዕዛዝ አስተላልፈዋል። እንደ ኒውዮርክ ፖስት ዘገባ ከሆነ ትዊተር ለ verification በወር $20 ለማስከፈል እቅድ ያወጡ ሲሆን አገልግሎቱም ከፈረንጆቹ ዘመን አቆጣጠር ከህዳር 7 ጀምሮ እንደሚተገበር ተገልጿል። ኤለን ማስክ ይህን ውሳኔ የወሰኑት ከአዲስ ኩባንያቸው የሚያገኙትን ገቢ በአራት እጥፍ ለማሳደግ በማለም ሲሆን ከዚህ በፊት የሰማያዊ ባጅ ወይም verification ያላቸው ገጾች በ90 ቀናት ውስጥ ወደ አዲሱ ወራዊ ክፍያ ስርዓት ውስጥ እንዲገቡ ይገደዳሉ ተብሏል። ከዚህ በፊት የሰማያዊ ባጅ ወይም verification ያላቸው ገጾች በ90 ቀናት ውስጥ ወደ አዲሱ ወራዊ ክፍያ ስርዓት ውስጥ ካልገቡ ግን የተሰጣቸው የሰማያዊ ባጅ እንደሚነሳ ዘገባው ላይ ተጠቅሷል። ኤለን ማስክ ከሰሞኑ በሰጡት መግለጫ እየተተገበሩ ያሉት የትዊተር ማስገኛ መንገዶች እንደማያስደስታቸው ገልጸው አሰራሩን ሙሉ ለሙሉ ሊቀይሩት እንደሚችሉ ተናግረው ነበር። ትዊተር ከአንድ ዓመት በፊት ለተጠቃሚዎቹ ሰማያዊ ባጅ መስጠት የጀመረ ሲሆን ሐሰተኛ ዜናዎችን ለመከላከል ሲባል አሰራሩን እንደጀመረ በወቅቱ ተጠቁሞ ነበር። የኤለን ማስክ ዋነኛ ፍላጎት ትዊተር ሰፊና ጤናማ ሀሳቦች በበይነ መረብ ትስስር የመወያያ መድረክ እንዲሆን ማድረግ ነው የተባለ ሲሆን ለዚህ የሚረዱ አሰራሮች እየተዘረጉ እንደሆነ ተገልጿል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከዚህ በፊት የነበሩ የትዊተር አመራሮች ሀሳቤን በነጻነት እንዳልገልጽ ገድበውኛል ያሉ ሲሆን አሁን ግን ኩባንያው በትክክለኛ ሰው እጅ ላይ ወድቋል ሲሉ መናገራቸው ይታወሳል። ይሁንና ትዊተር ኩባንያ በኤለን ማስክ መገዛቱን ተከትሎ ወደ ትዊተር ሊመለሱ ይችላሉ በሚል ለቀረበላቸው ጥያቄ በፍጹም አልመለስም ሲሉ ምላሻቸውን ሰጥተዋል። የቀድሞ የጣሊያን ጠቅላይ ሚኒስትር የዩክሬን ጦርነት ስለሚጠናቀቅበት መንገድ ፍንጭ ሰጡ። አሜሪካና የአውሮፓ ህብረት ለዩክሬን መልሶ ግንባታ ገንዘብ እንዲለግሱ ሲልቪዮ ቤርሉስኮኒ ተናግረዋል። የቀድሞ የጠቅላይ ሚኒስትር የዩክሬን ጦርነት ስለሚጠናቀቅበት መንገድ ፍንጭ መስጠታቸው ታውቋል። የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ካሳለፍነው የካቲት ወር ጀምሮ እየተካሄደ ስላለው ጦርነት አስተያየታቸውን ሰጥተዋል። ቤርሉስኮኒ እንዳሉት ምዕራባውያን ሀገራት ለዩክሬን የጦር መሳሪያ መርዳታቸውን ቢያቆሙ ከሩሲያ ጋር ወደ ድርድር ትመጣ እንደነበር ጠቅሰው ሀገራቱ ለመልሶ ግንባታ የሚውል ገንዘብ ቢለግሱ የተሻለ እንደሚሆን ተናግረዋል። አሜሪካን ጨምሮ የአውሮፓ ሀገራት ለዩክሬን በጦርነት ለደረሰባት ጉዳት ማካካሻ የሚሆን በመቶ ቢሊዮኖች የሚቆጠር ገንዘብ ድጋፍ እንዲያደርጉም ጥሪ አቅርበዋል። የቀድሞ ጠቅላይ ሚኒስትር ለጣሊያን ብዙሃን መገናኛዎች ያሉትን ዋቢ አድርጎ እንደዘገበው ምዕራባውያን ሰላም የሚፈልጉ ከሆነ ለዩክሬን የጦር መሳሪያ መርዳታቸውን ሊያቆሙ ይገባል ብለዋል። የዩክሬን በፈረንጆቹ 2014 በህዝበ ውሳኔ ወደ ሩሲያ ለተካለለችው ክሬሚያ እውቅና ልትሰጥ ይገባል የሚሉት ቤርሉስኮኒ በሉሃንስክና ዶንባስ ግዛቶች ደግሞ ምዕራባውያንና ተመድ በታዛቢነት የሚሳተፉበት አዲስ የህዝበ ውሳኔ ሊካሄድ ይገባል ብለዋል። የ86 ዓመቱ ቤርሉስኮኒ ፎርዛ ኢታሊያ የተሰኘ ፓርቲ እየመሩ ሲሆን ፓርቲያቸው ከአንድ ሳምንት በፊት በተቋቋመው አዲስ የጣሊያን ህግ አውጪ ምክር ቤት ድል የቀናው ሲሆን በቅርቡ የጣሊያን ጠቅላይ ሚኒስትር ከሆኑት ጆርጂያ ሜሎኒ ጋርም ጥምረት መስርተዋል ተብሏል። የቤርሉስኮኒ አስተያየት ተከትሎ የጣሊያን ፖለቲከኞች በቀድሞ ጠቅላይ ሚኒስትራቸው አስተያየት ላይ ትችቶችን ሰንዝረዋል። የቀድሞ የጣሊያን ኢኮኖሚ ሚኒስትር ካርሎ ካሊንዳ በትዊተር ገጻቸው ቤርሉስኮኒ የፑቲን ፕሮፓጋንዳ ሊያስቆም ይገባል ሲሉ መጻፋቸው ተገልጿል። ፕሬዚዳንት ፑቲን የሚጠቅም ፕሮፓጋንዳ ካላቆመ ፓርቲያቸው በውህደት ከሌሎች ፓርቲዎች ጋር ከመሰረተው አዲስ መንግስት የመውጣት አደጋ ሊደርስባቸው እንደሚችልም አስጠንቅቀዋል። ሩሲያ ከዩክሬን ስንዴ ጉዞ ስምምነት ራሷን ማግለሏን ተከትሎ ስንዴ ዋጋ የ5% ጭማሪ አሳየ። በዚህ ስምምነት መሰረት 9.3 ሚሊዮን ቶን ስንዴ ከዩክሬን ወደ ሌሎች ሀገራት ተጓጉዟል። ሩሲያ ከዩክሬን ስንዴ ጉዞ ስምምነት ራሷን ማግለሏን ተከትሎ ስንዴ ዋጋ የ5% ጭማሪ እንዳሳየ እየተገለጸ ነው። ከተጀመረ 8 ወራትን ያስቆጠረው የሩሲያ ዩክሬን ጦርነት በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ሲሆን የጦርነቱ አካባቢም በዓለም ምግብ አቅርቦት ላይ እክል ፈጥሯል። በተለይ ዩክሬን ስንዴ ወደ አፍሪካ እና እስያ ሀገራት በመላክ ዋነኛ ምግብ አቅራቢ ሀገር መሆኗን ተከትሎ ሀገራት እና የረድኤት ድርጅቶች የስንዴ መተላለፊያ የሆነው ጥቁር ባህር ከጦርነት ቀጠና ነፃ እንዲሆን ሲወተውቱ ነበር። በዚህም ምክንያት የተባበሩት መንግስታት ድርጅትና ቱርክ ከሩሲያና ዩክሬን ጋር ባደረጉት ስምምነት ላለፉት 2 ወራት 9.3 ሚሊዮን ቶን ስንዴ የምግብ አቅርቦት ችግር ወዳለባቸው አካባቢዎች መጓጓዙን ሮይተርስ ዘግቧል። ይሁንና ባሳለፍነው ሳምንት ሩሲያ ከእነዚህ ስምምነት ራሴን አግልያለሁ ያለች ሲሆን ዩክሬን በክሬሚያ የባህር መሰረተ ልማቶች ላይ የድሮን ጥቃት ሰንዝራለች በሚል ነው። በዚህም መሰረት ዋነኛ የስንዴ መተላለፊያ የሆነችው የጥቁር ባህር ደህንነቱ አስተማማኝ ባለመሆኑ ስንዴ ጭነው በመጓዝ መርከቦች ላይ ጥቃት ሊደርስ ስለሚችል ከስምምነቱ መውጣቷን አስታውቃለች። አሜሪካንን ጨምሮ የአውሮፓ ህብረትና ተመድ ሩሲያ ወደ ስምምነቱ እንድትመጣ የጠየቁ ሲሆን ሩሲያ እስካሁን ወደ ስምምነቱ መቼ እንደምትመጣ አላሳወቀችም። ሩሲያ ከዚህ ስምምነት መውጣቷን ተከትሎ የዓለም ስንዴ ዋጋ 5% እና በመቶ ጭማሪ አሳይቷል የተባለ ሲሆን በቆሎ ደግሞ 2.2%፣ አኩሪ አተር ደግሞ የ1% ጭማሪ እንዳሳየ ተገልጿል። ዩክሬን በበኩሏ ሩሲያ ላይ ያደረሰችው የድሮን ጥቃት አለመኖሩን ገልጻ ሞስኮ ስምምነቱን ለማቆም ምክንያት ስትፈልግ እንደነበር በፕሬዝዳንት ቮሎዲሚር ዘለንስኪ በኩል አስታውቃለች። ዓለም በሩሲያ ላይ ጫና እንዲያደርግ የጠየቁት ፕሬዝዳንት ዘለንስኪ በዛሬው ዕለት ብቻ 16 መርከቦች መስተጓጎላቸውንም ጠቁመዋል።